ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ መስከረም 10 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በዛሬ የኪነ ጥበብ ፕሮግራማችን በየ15 ቀኑ የሚቀርበውን የግጥም መድበል ዝግጅታችንን እናሰማለን። በዛሬ ዝግጅታችን በሎሬት ጸጋዬ ገብረመድህን፣ በህሊና ደሳለኝ፣ በሜሮን ጌትነትና በሌሎች ገጣሚዎች የቀረቡ ድንቅ ስራዎች ተካተውበታል። በቅድሚያ ዜና።
በምዕራብ ኢትዮጵያ ግጨው በተባለ ስፍራ ማንነታቸው ያልታወቀ ታጣቂዎች በሰነዘሩት ጥቃት አንድ የትግራይ ክልል ልዩ ኃይል አባል ሲገደል ሌሎች አራት የቆሰሉ መሆናቸው ተዘግቧል። ልዩ ኃይል አባላት ጥቃቱ የተፈጸመባቸው በተሽከርካሪ ቅኝት በሚያደርጉበት ወቅት ሲሆን ጥቃቱን የፈጸሙት ታጣቂዎች ያልተያዙ መሆኑ ተነግሯል። ግጨው ለረጅም ዘመናት በጎንደር አስተዳደር ስር የነበረ ሲሆን ወያኔ ስልጣን በያዘበት ወቅት የወልቃይትን፣ የጠገዴን፣ የጠለምትንና የራያን አካባቢዎች በኃይልና በጉልበት ወደ ትግራይ ክልል ሲጠቀልል አሽከር ሆኖ ሲያገለግለው በነበረው በብአዴን ተባባሪነት አብሮ ሊጠቀልለው ችሏል። የወያኔ አገዛዝ በበላይነት የመሰረተውና እንደ ብአዴን፣ ኦህዴድና ደኢህዴን የመሳሰሉ አገልጋዮችን በማሳለፍ ላለፉት 27 ዓመታት በስልጣን ላይ የቆየውና ኢህአዴግ የተባለው ጭምብል ፓርቲ ስሙ ተቀይሮና ድርጅቶቹ ተዋህደው የኢትዮጵያ ብልጽግና ፓርቲ ኢብፓ በሚል ስም በአዲስ መልክ ለመደራጀት ዝግጅት እየተደረገ መሆኑን አዲስ ማለዳ የተባለው ጋዜጣ ዘግቧል። አዲስ ስም የሚይዘው ፓርቲ የአፋር፣ የሶማሌ፣ የጋምቤላንና የቤኒሻንጉል ጉሙዝ ፓርቲዎችን ያካትታል የተባለ ሲሆን የወያኔ ድርጅት ህወሓት ላይካተትበት ይችላል ተብሏል። በአሁኑ ወቅት አንድ ወጥ ሆኖ ለመውጣት የሚያስችል የፖለቲካ ፕሮግራም፣ መተዳደሪያ ደንብ፣ ፖሊሲዎችና ስትራቴጂዎች እየተረቀቁ መሆናቸውን ጋዜጣው ዘግቦ የፓርቲው መመሪያም በአብዮታዊ ዴሞክራሲ ሳይሆን ምንነቱ በውል በማይታወቀው በመደመር ፍልስፍናና በሌሎች ተያያዥ ጉዳዮች ላይ እንደሚሆን ተገልጿል። ከመስከረም 8 ቀን ጀምሮ የኢህአዴግ አባል ድርጅቶች ስብሰባ የተቀመጡ መሆናቸውንና በተለያዩ ከተሞችም ከወጣቶች ጋር ውይይት እየተካሄደ መሆኑ ተገልጿል። እስካሁን ድረስ ከአገዛዙም ሆነ ከኢህአዴግ አባል ድርጅቶች በጉዳዩ ላይ መግለጫ አልተሰጠም። ምንም እንኳን ኢህአዴግ ወደ ውህደት ይሄዳል ተብሎ በሹሙም ሆነ በሌሎች ባለስልጣኖች ቀደም ብሎ በተደጋጋሚ ሲገለጽ የቆየ ቢሆንም የዜናው እርግጠኛነት ወደፊት ይታያል በማለት አስተያየት የሚሰጡ አልጠፉም። እንደ ዜናው አቀራረብ የወያኔው ድርጅት በውህደቱ ላይ የማይካተት ከሆነም ሊከተል የሚችለው ሁኔታ ምን ሊሆን እንደሚችል መገመት ይከብዳል የሚሉ ወገኖች በአገሪቱ ውስጥ ከህገ መንግስቱ መለወጥ ጀምሮ በስር ነቀል ለውጥ የጎሳ ፖለቲካ እስካልጠፋ ድረስ በስም ለውጥ ሽፋን መሰረታዊ መፍትሄ አይመጣም በማለት አስተያየታቸውን ይሰጣሉ። ቅዳሜ መስከረም 10 ቀን በ2012 ዓመተ ምህረት ዱከም በሚገኘው የቀስተ ዳመና ስፖንጅ ፋብሪካ ላይ የቃጠሎ አደጋ የደረሰ ሲሆን በፋብሪካው ንብረት ላይ ከፍተኛ ውድመት የደረሰ መሆኑ ታውቋል። በምን ምክንያት እንደተነሳ የማይታወቀው እሳት የጀመረው ከጠዋቱ 4 ሰዓት ገደማ ሲሆን ፋብሪካው ዋና ዋና ክፍሎች በሂደት ላይ የነበሩ ምርቶችና ውጪ የነበሩ ኬሚካሎች በብዛት መውደማቸው ተነግሯል።
ፋብሪካው አዳዲስ ማሽኖች ከአውሮፓ እንዲመጡ ተደርጎ በዘመናዊ መልኩ ከተገነባ ዓመት ከ6 ወር ብቻ እንደሆነው የፋብሪካው ኃላፊዎች ለዜና ምንጮች ተናግረዋል። አርብ መስከረም 9 ቀን አዲስ አበባ ከሽሮ ሜዳ ወደ ካዛንቺስ ሲጓዝ የነበረ አንበሳ የከተማ አውቶቡስ ከአንድ ሌላ አውቶሞቢል ጋር ተጋጭቶ ከእስጢፋኖስ ቤተክርስቲያን ጀርባ በሚገኝ ድልድይ ውስጥ በመውደቁ ሁለት ሰዎች ወዲያውኑ ሲሞቱ በርከት ያሉ ደግሞ የአካል ጉዳት ደርሶባቸዋል። ጉዳት የደረሰባቸው ሰዎች ወደ ዘውዲቱ ሆስፒታል ተወስደው ሕክምና እየተደረገላቸው ሲሆን የሟቾቹ ቁጥር ሊጨምር ይችላል ተብሏል። በአጠቃላይ በአውቶቡሱ ውስጥ 94 ተሳፋሪዎች የነበሩ ሲሆን 45 ተሳፋሪዎች ከባድና ቀላል ጉዳት፣ 17 ተሳፋሪዎች ደግሞ እጅግ ጽኑ የመቁሰል አደጋ ደርሶባቸዋል። ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ሬዲዮ ነው። 29 ክላሽንኮቭ አውቶማቲክ መሳሪያዎችንና 25 ካርታዎችን በመኪና ጭነው ሲጓዙ የነበሩ ግለሰቦች በአፋር ክልል በቁጥጥር ስር የዋሉ መሆናቸው ተነግሯል። ግለሰቦቹ ላቆማቸው የፖሊስ አባል 40,000 ብርና አንድ ክላሽን በጉቦ መልክ ሰጥተው ለማምለጥ ቢሞክሩም በፖሊሱ እምቢተኛነት በቁጥጥር ስር ለማዋል ችለዋል ተብሏል። መቀሌ በመሸጉት የወያኔ ባለስልጣኖች አማካኝነት ህዝብ እርስ በርስ ለማጋደል ከቦታ ወደ ቦታ የሚዘዋወረው መሳሪያ መጠን ከጊዜ ወደ ጊዜ እየጨመረ የሄደ መሆኑ የሚታወቅ ሲሆን በአጋጣሚ በፖሊስ ተይዞ በቁጥጥር ስር የሚውለው ቁጥር አነስተኛ ነው ተብሏል። በመጨረሻም አርብ መስከረም 9 ቀን ግብጻውያን በተለያዩ ከተሞች አደባባይ ወጥተው ሰላማዊ ሰልፍ በማድረግ ፕሬዝዳንት አልሲሲ ከስልጣን እንዲወርዱ ጠይቀዋል። በስምንት ከተሞች ሰላማዊ የተቃውሞ ሰልፎች መካሄዳቸው ሲነገር በካይሮ፣ በአሌክዛንድሪያ እና በስዌዝ የተደረጉት ከፍተኛ ቁጥር ነበራቸው ተብሏል። በሰላማዊ ሰልፎች ላይ ህዝብ የአልሲሲ መንግስት ከስልጣን እንዲወገድ ይጠይቃል። አልሲሲ በአስቸኳይ ስልጣን ልቀቅ፣ ዜጎች አትፍሩ፣ ተነሱ፣ አልሲሲ መሄድ አለበት የሚሉና ሌሎች መፈክሮች ተሰምተዋል። ፖሊሶች ሰልፎችን ለመበተን አስለቃሽ ጋዝ መጠቀማቸውንና በርካታ ሰዎችን በቁጥጥር ስር ማድረጋቸው ተነግሯል። በርካታ የግብጽ ዜጎች የወጡባቸው ሰልፎች የተካሄዱት መሐመድ አሊ የተባለ በስደት የሚገኝ ባለሀብት ፕሬዝዳንት አልሲሲ ሙስና ውስጥ መዘፈቃቸውን የሚያረጋግጡ የተለያዩ መረጃዎችን በማህበራዊ ሚዲያ አሰራጭቶ እስከ ሐሙስ ድረስ ስልጣን ካልለቀቁ አርብ ሰላማዊ ሰልፍ እንዲካሄድ ያደረገውን ጥሪ ተከትሎ ነው ተብሏል። ሰልፎቹ የተካሄዱት ፕሬዝዳንቱ የተባበሩት መንግስታት ድርጅት ዓመታዊ ጉባኤ ወደሚካሄድበት ወደ ኒውዮርክ እያመሩ ባለበት ወቅት ሲሆን ከሙባረክ መወገድ በኋላ ላለፉት ዓመታት የረባ ህዝባዊ ተቃውሞ ያልገጠመው የአልሲሲ አገዛዝ ድንገት አደባባይ በወጣው የህዝብ ቁጣ የተደናገጠ መሆኑ ተነግሯል። ውድ የፍኖተ ዲሞክራሲ ሬዲዮ አድማጮች፣ ለዛሬ ቅዳሜ ዕለት ያዘጋጀናቸው ዜናዎች እነዚህን ይመስሉ ነበር። ከሌሎች መርሃ ግብሮች ጋር እንድትቆዩ በትህትና እንጋብዛለን።
የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የጥፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? ምን አለ እንደ ብዕር ሁሉን አሳቲ፣ የደግ ሥራ ሞጋሽ የክፉ ወቃሲ፣ ምን አለ እንደ ብዕር ኃይለኛ ጦረኛ፣ ለወደደው ፈዋሽ ለጠላው መርዘኛ። እሃብ ድንቁርና በሽታ እንዲጠፋ ብዕር ነው ሕይወቱ የመኖሩ ተስፋ፣ ልብ አንጎልን ቀዶ ሕይወትን የሚያድን የብዕር ውጤት ነው የሰው ልጆች መድን። የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የክፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? በብዕር ፈትቶ ዶሴ የቀበረው ታሪክና ጊዜ እስቲ መርምረው።
ለጦርነት ማት አጋልጦ የሚሰጠው የእልቂትም የሰላም አዛዡ ብዕር ነው። ብዕር ያከበረው ብዕር ያዋረደው፣ ብዕር ያወደመው በብዕር የዳነው ምን ያህል ይሆናል የዓለም ሕዝብ ቁጥሩ? እስቲ ታውቁ እንደሆን ሳትፈሩ መስክሩ።
በሀገራችን የተከሰተው የዘረኞች መድረክ ማጣበብና ካፋቸው የሚወጣው ቅርሻት እጅግ አሳፋሪ ነው። ሎሬት ጸጋዬ ገብረ መድኅን አብረን ዝም እንበል በሚለው ግጥማቸው ለእነዚህም ምክራቸውን ይለግሳሉ።
አብረን ዝም እንበል፣ ከሰው መንጋ እንገንጠል፣ ለአንድ አፍታ እንኳ እንገለል፣ በእፎይታ ጥላ እንጠለል፣ ዝም ብለን አብረን ዝም እንበል። ምነው አዋሽ ማዶ ቆቃ የሸለቆው ግርጌ ሸሽተን የቆቃን ሰቆቃ ሰምተን ሲቃውን ሲሰብቀው አይተን ሰቀቀኑን ተወያይተን የምሽት ጀንበር ቢውጠን ውሃ እንደ ዱታ ሲተምም በድን ሸለቆ ሲናገር በሰማይ ፈረስ ተጭኖ ከአጽናፍ አጽናፍ ሲንደረደር ሲያክቶመትም ሲያስገመግም በዓይነ ህሊና ለመመስከር ሳንጨነቅ ሳንገደር ለማንም ምንም ሳናዋይ ሳንናገር ሳንጋገር ከዓይንሽ ከልብሽ ከልቤ አዋሽ ማዶ አብረን እንብረር። አዋሽ ማዶ አብረን እንውረድ፣ አጉል ነው ብለን ሳንፈርድ ድንቅም ነው ሳንል ሳንወድ ዝም ብለን አብረን ብንወርድ ከሰው መንጋ ተለይተን ከጠረኑ ተነጥለን ከጉምጉምታው ተገንጥለን ከኳኳታው ብንከለል ከላንቃው ከድምፁ ሸሽተን በእፎይታ ጥላ እንጠለል። በቆይታ በጸጥታ ዝም ብለን አብረን ዝም እንበል። መቼስ አይሆንም ካልሽ ቅሪ፣ ግዴን ለማትገደሪ ልቦናሽ በመተረልሽ ባሳደረብሽ እደሪ። ተስፋ መቀነን ነው መቼም የሰው ልብ አይችለው የለም። ብቻ ዳግመኛ ሞት ሳንሞት አዲስ ቀን ሳይጨልምብን ድፍን ደመና ሳይቋጥር ክረምት ውርጅት ሳይወርድብን ኮከባችንን ሳንጠራ ሳንቆጥርባት ሳትቆጥርብን ሞራችንን ሳናስነብብ ሳናሳያት ሳታይብን ጨረቃን መስክሪ ሳንል ሳናውቅባት ሳታውቅብን አዋሽ ማዶ ቆቃ በረን ባክሽ ጀንበር ትጥለቅብን። ውሃ እንደ ዱታ ሲተምም በድን ሸለቆ ሲናገር በሰማይ ፈረስ ተጭኖ ከአጽናፍ አጽናፍ ሲንደረደር ሲያኩተመትም ሲያስገመግም በዓይነ ህሊና ለመመስከር ሳንጨነቅ ሳንገደር ለማንም ምንም ሳናዋይ ሳንናገር ሳንጋገር ከዓይንሽ ከልብሽ ከልቤ አዋሽ ማዶ አብረን እንብረር። ከሰው ኳኳታ እንነጠል፣ ለአንድ አፍታ እንኳ እንገለል፣ በእፎይታ ጥላ እንጠለል። ዝም ብለን አብረን ዝም እንበል። 1961 ቆቃ።
ጩኸቴን ብትሰሙኝ ይሄ አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ። ጩኸቴን ብትሰሙኝ ይሄ አቤት
ገጣሚ ህሊና ደሳለኝ።
የግጥሜ ርዕስ የማጀት ፍር ወንጌል። ሙያተኛ ገሬ ከማጥገብ ጎደለ በረከት እራቀው የገበታሽ ለዛ፣ ተሻምቶ ለመጉረስ ከበላነው ይልቅ የደፋነው በዛ። ሙያሽ ባያስደፍር አጀብ ቢሰኙበት ማዕዱ ቢሙላላ አይነቱ ቢያምርበት፣ አበዛዙ አይደለም አበላሉ ላይ ነው የገበታሽ ውበት። እየተማመንን የፉክክር ቅሚያ በረሃብ እየናጠን ከደፋነው ጠግቦ ውሻችን በለጠን። ከምርት አላነስን ጎተራችን ሙሉ ጀግና ራሽ መቻተን፣ ማሰብ የጎደለው አያያዛችን ነው ገደል የከተተን። ይልቅ ግድ የለሽም ከምግባር ምጣድ ላይ ሳንበስል አንጋግተሽ ከማዕድ አትምሪን። ገበታሽ እንዲያምር ከእግዜር የሚያስታርቅ ፍቅር አስተምሪን። ገበታ እድሜ ነው ባለማሰብ መክነን ሳንጸነስ ጃጀን ሳንጣድ አረርን። ከዘመን ገበታ ከፊደል አቅድመን ዘር እየቆጠርን። ገበታ ሀቅ ነው በክፋት ሊጥ ጋግረው ያሻገቱት እውነት፣ በሆዳ ምስክስታ ረግጠው ያፈኑት የምስኪናን ጩኸት። እስኪ ልጠይቅሽ በጥም ደዌ ደቆ የረሃብ ጠኔ ደፍቶት እልፍ ትውልድ ያልፋል። ቢራ ለመጥመቂያ የሚበተን ገብስ ግን ከሀገር መች ይጠፋል? ከሆድ በማይሻገር የማጀት ቤት ዕውቀት አጥብበሽ አትለኪን። እስቲ መኖር ይግባን ከማስተዋል መቅደስ ሰው መሆን ስበኪን። ዘመን ካልገበረው ከችጋር ተራራ ከሲኦል ዳር ኑሮ እንዴት ነው መሻገር ከመርፌ ቀዳዳ በጠበበ አይምሮ? ከምስኪን ዘመን ላይ የማይኖሩበትን እድሜ መበዳደር፣ ለአንዲት ማምሻ ደስታ በአያት እስትንፋስ ላይ ቁማር መደራደር ያሳፍራል አይደል? እያደጉ ማነስ እያነሱ መስቀጥ አጎንብሶ ያጸናን የደሃ እናት ጉልበት በጭካኔ መርገጥ ያሳምማል አይደል? መንገስ ከሚያባላስ መጥገብ ከሚያቃቅር ማግኘት ከሚያጎለን ማጣት ውሎ ይግባ ባርነት ይሰንብት ድህነት ይግደለን። ከረፈደ ጸጸት ደረት እየደቁ ከእግዜር ቢዋቀሱ ትርጉሙ ምንድነው ሲኖር ተቃጥሮ ሲሞት መላቀሱ? በእናታችን አድባር በፍቅሯ ይሁንብን መድመቅ ካጋደለን ቆሸን ይመርብን። በመጠማት ሲቃ እስትንፋስ እስኪያንቀት ነፍሳችን ተርበትበት ብቻህን ከመጥገብ አብሮ መራብህ ነው ሰው የመሆን ውበት። በድፍን ግልብ የሚያጋድል ህዝብ የመሆን መንጋ ይንዳን። በማሰብ ስር እንፈወስ በሰውነት ጸበል እንዳን። አየህ ሰው ስትሆን ከመንጋነት የሚያግድ እረኛ ያሻህም ከህሊናህ በላይ ስታስብ መሪ ነህ በብስለት ከፍታ በማስተዋል ሰማይ። አየህ ሰው ስትሆን የጎጥ አረም ነቅለህ በአንድነት መስክ ላይ ፍቅር ትዘራለህ። በወረወሩብህ የጥላቻ ድንጋይ ትውልድ የሚያፋቅር ድልድይ ታበጃለህ። አየህ ሰው ስትሆን ዝምታ ኃያል ነው ጀግና የሚያንበረክክ ከፈሪ ቀረርቶ ከባዶ ሰው ጩኸት ሀገር ላምስ ከሚል በመንደር አጀንዳ ባሽኮለሌ ተረት። አየህ ሰው ስትሆን ነፃ ነህ እያሉህ መታሰር ያምርሃል መቀመቅ መበስበስ የኖርክለት እውነት ሀገር እስኪፈታ በሐቁ እስኪመዘን ስለ በርባን ክብር የቆሸሸው ፍቅር የታሰረው ጌታ ከድል ታሪክ ሰማይ ከስልጣኔ ዳር ከጥበብ ከፍታ እንሻገራለን ህዝብነትን ትተን ሰው የሆንለታ። በትረ ጥበብ ቢካን ዓለም ሊያንቀጠቅጥ ድል ስልጣን ቢሰጠው ጀግና መሪ አይደለም ብርቱ ተመሪ ነው ሀገር የሚለውጠው። አስተውል ወዳጄ ጠልተን ላንጣላ ችለን ላንጋደል ነደን ላንፋጀው የኛው ትርምስ ነው በልቶ ለሚያባላ ጠላት የሚበጀው። ስጋና ደም እንጂ የአንድነታችን ውል የፍቅራችን ቀለም ያሰመርነው ክልል የታጠርንበት ዘር ቋንቋችን አይደለም። ከመዋሃድ መቅደስ ትውልድ እናስተምር ዘመን ይመርቀን ፍቅራችን ምን ጎሎት ደማችን ያስታርቀን። በልጆቿ አጥንት በደም ኪዳን ምለን የገባንላት ቃል ከጩኸት ያለፈ ዘመን የሚሻገር ተግባር ይጠይቃል። በአንድ ሀሳብ ተጋምደን በድል ድር እናብር፣ ውድቀታችን ያንቃን፣ ሰርተን እናሳምን፣ ሆነን ድል እንንሳ፣ ያፍ ጀግንነት ይብቃን። ምስኪኒቷ እናቴ በሞላ ጎዳና ባልጠበበ ድንበር በዘር ገመድ ታግዳ ነፃ ነኝ ትላለች መንጋነት ያሰረው ባሪያ ትውልድ ወልዳ። የጀግንነት እብሪት ልባችንን ደፍኖት ማሰብ እየከዳን እንዴት ነው ነፃነት እንዳበደ ፈረስ ስሜት እየነዳን? ገሎ የመንግስት ጥማት ጩኸት ላገነነ አመጽ ላጀገነው ለዚህ ምስኪን ትውልድ በጅምላ እየነዱት በመንጋ እያሰበ ነፃነት እንዴት ነው? ነፃነት ምርጫ ነው። አእምሮ ቢደላደል ጥፋት ያመነነው የመንጋዎች መንገድ እንቅፋቱን ወዶ ለኖሩለት እውነት ለብቻ መራመድ። ነፃነት ማመን ነው። ቀን ወዶ ቢያጀግን ቀን ጠልቶ ቢከዳም ቢቆሹም ቢደምቁም ራስን መቀበል ራስን መምሰል ነው የነፃነት ገዳም። ነፃነት ማሰብ ነው። በአንድነት መለምለም የኔነትን አረም ከህሊና ማጥፋት፣ ዘር ሆኖ ከማነስ ሀገር ሆኖ ማበብ፣ ዓለም ሆኖ መስፋት። ንገሯት ላገሬ በጀግኖቿ ትግል ድንበር ባታስደፍር ከጀገሽ ብትወጣ ነፃ ነኝ እንዳትል በገዛ ልጆቿ በእጅ አዙር ተሸጣ። ስሩን ካልሸመንነው በመዋሃድ ጥለት በማስተዋል ሸማ ታሪክ አናደምቅም በጭብጨባ ድግስ በሆይ ሆይታ ዜማ። ምን ብናቀነቅን በየሰልፉ ሜዳ ወኔ ብንደግስም በፈረሰ አይምሮ በደቀቀ አንድነት ሀገር አናድስም። በጭፍን ከመሮጥ አስቦ ማዝገም ነው የመራመድ ውሉ። ሁሉም እንቅፋቶች እስኪጥሉን ድረስ ምርኩዝ ይመስላሉ። በድፍን ግልብ የሚያጋድል ህዝብ የመሆን መንጋ ይንዳን። በማሰብ ስር እንፈወስ በሰውነት ጸበል እንዳን። ከእግዜር ልንወዳጅ ለምህረቱ ጥላ እንባ ብንደግስም ልብን ሳይመልሱ ለንስሐ መሮጥ ከጽድቅ አያደርስም። ውብ ነገን እናውርስ ትላንትን አክመን በይቅርታ ጸበል። ትውልድ ይጨርሳል ያረገዝነው እንባ የቋጠርነው በቀል። ከመስጠት አንጉደል ከቀማኞች ገደል ተረግጠን ብንጣል ካሸከሙን በቀል ምናወርሰው ፍቅር ሀገር ይለውጣል። ከድሏ ጣሪያ ላይ ዘር የቀዳደደው ሽንቁሯ ቢበዛም ያ ከንቱ ፎካሪ ባፈጀ ቀረርቶ ሺ ጉራ ቢነዛም ሚሊዮን ዘር ቢሸጥ አንድ ሀገር አይገዛም። ኢትዮጵያዊነት ነው የትርታችን ልክ የነፍሳችን ግጥም። መልስ ቤት በራቀው በከረመ ጸሎት ሰርክ ብታንጋጥም አጎንብሳ ድሃ ባጸናችው ጉልበት ብትረጋገጥም ነፍሷን አደህይታ ባሻረችው ቁስል ብትገሸለጥም ሀገር ሆና ገዝፋ በየጎጣጎጡ አትርመጠመጥም። የዘመን እውነት ነን ከደግነት ሰማይ በጥበብ ይኖርን ትዕግስትም ልክ አለው ፈርተን እንዳይመስለው ስላቀረቀርን ማተብ አስሮን እንጂ ተጣልተን እንዳንቀር በክፍፍል ገደል ከሀገር ክብር በልጦ ሞት ብርቃችን አይደል። ንገሩት ለዛ ሰው ካለም ጫፍ እስከ ጫፍ ኃይል እንደ ተራራ ገዝፎ ቢከመርም ክንዱን አፈርጥሞ እልፍ የሰገደለት ጀግና ቢሰድርም ዓለም የሞተበት የጠላት ማርከሻ ጦር ቢደረድርም በአንድ አይናችን ሰላም በኢትዮጵያችን ክብር አንደራደርም።
ተጋድሎ አስመር የደም ፍሳሽ ስቃይ የምድር ፍቅር ብስራት የመስዋዕት ሜዳ አሃ የባህል ቋንቋ ሰገነት ኢትዮጵያ ሀገረ ገነት አሃ የባህል ቋንቋ ሰገነት ኢትዮጵያ ሀገረ ገነት እናት ሀገር ኢትዮጵያ እናት ሀገር ኢትዮጵያ ኢትዮጵያ የኛ መመኪያ።
አትሂድ በሜሮን ጌትነት።
አትሂድ አትሂድ ብዬ ጮኬ ነበር ብዕሬን አንስቼ፣ የሀገርን ጥቅም የወገንን ፍቅር በአክብሮት አይቼ። አትሂድ ብዬ ነበር ወገቤን ታጥቄ፣ ሀገር ያለኛ ላብ እንዳትኖር አውቄ። ተው ብዬህ ነበረ ከልክዬህ ነበረ ከባህር የወጣ ተረቴን ተርቼ፣ ከመሄድ ሐሳብህ ላቅብህ ተግቼ። መንገዱ ሾህ በዝቶት ምን ጫማ ባይኖረን ትቼ ልሂድ አትበል እንጥረገው አብረን እያልኩኝ ወትውቼ አሳስቼህ ነበር እኔም ተሳስቼ። እርግጥ እርግጥ አትሂድ ብዬ ያኔ የጻፍኩበት፣ እርግጥ አትሂድ ብዬ ያኔ የጻፍኩበት ብዕሬ የለም እንጂ ውብ ቀለም አልቆበት ይታዘበኝ ነበር ይህን መልሼበት። እዚህ ለፍተህ ስትኖር በሀገርህ አፈር ላይ አባንከና የሚል ያንተን ልፋት የሚያይ አንዳችም ሰው የለም። ህዝቡ ውጭ አምልኳል፣ ልቡ ተንበርክኳል። ለሀገር ስታነባ በጥቅም ይለካል፣ በነፃ ያላበህ በዶላር ይተካል። አሁን በቀደም ዕለት ለቤታችን ምርጊት ያቦካናት ጭቃ ብሎኬት ለማቆም ቦታው ተፈልጎ ተጣለች ተዝቃ። ተመስገን ማለት ነው፣ ተመስገን ማለት ነው ቀርቶ መማረሩ፣ ስንዝር መቀበሪያም ካልጠፋ ባገሩ። ተመስገን ነው ጥሩ። ለኑሮማ የሚሆን መሬት ማናት ይዞን ቤታችን ወደ ላይ ቢቀርበን እግዜሩ ወደ ላይ ነው ጥሩ፣ ወደ ላይ ወደ ላይ ወደ ላይ አሻቅቦ አንደኛው በአንዱ ላይ ኑሮውን ደርቦ። እግዚአብሔር ቀረበ ጸሎት ተሰማ፣ ባለቤት ልትሆን ነው እዚሁ ከተማ። እሰይ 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 የምስራች ለነዋሪ ሁሉ፣ ሀገር ለወደደ ከነምናምኑ፣ ለድሃው የሆነ ደርሶ ለተገፋ ፎቅ ቤት በየአይነቱ መጣ በወረፋ ሲባል ጆሮህ ሰምቶ ከጸሎትህ ጋር ዕጣ ፈንታህ ገብቶ የዕጣ ቁጥር ይዘህ ዓመታት ቆይቶ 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 ቅድሚያ ይሰጥሃል ስትከፍል 100። እንኳን 100 ቀርቶ የለህም 30። በቃ እድልን ጠብቅ የሚያለማ መጥቶ ሰፈሩ እስኪነሳ። እናልህ ወዳጄ ከዚህ ሁሉ ፍዳ ከዚህ ሁሉ ጣጣ ምን አለበት አሁን ደርሰህ ብትመጣ? ምን ያደርግልሃል? ምን ያደርግልሃል መሆን የአገር ዜጋ? ሞልቷል ትርፍ መሬት ክፍቱን የሚያዛጋ። ነፃ የሚሰጥህ ግን በሰው ሀገር ለፍተህ ላገኘኸው ጸጋ እንዲሆንህ ዋጋ። ጠብታ ውሃ ነው ድንጋይ የሚበሳ፣ እንጩህ ዝም ብለን ህዝብ እስከሚነቃ ሀገር እስኪነሳ ብዬህ ነበር ያኔ አለማወቅ ደጉ። ለካስ ወርቁን ትቶ ለመዳብ ነው ጉጉ። ሀገር መሃል ሆነ ሀገር መሃል ሆነ ለሀገር ስትጮህ የለም የሚያዳምጥ። ማዶ ስትሆን ነው የሹክሹክታ ጉልበት ሀገር የሚለውጥ። ብትስቅ ብታለቅስ ሰው በወረፋ ሊያይህ የሚጋፋ፣ ዘፈንህ የሚያምር እስክስታህ የሚደምቅ ከሀገር ስትወጣ ነው ጥበብህ የሚረቅ።
እድሜህን ቀርጥፈህ ብትሆን ባለ ዲግሪ ማስትሬት ዶክትሬት ብትደክም ብትለፋ እውነቱን ልንገርህ በሀገሬ ሂሳብ ከውጭ የመጣ የሶስት ወር ኮርስ ነው ሚዛን የሚደፋ። ይኸውልህ ወዳጄ የሀገሬ ጎበዛዝት ህዝብን የምንላቸው የሀገሬ ጎበዛዝት ህዝብ የምንላቸው ያለኛ ጨውነት ጥፍጠትም የላቸው ብለን ያልንላቸው በአንተ ከሀገር መኖር ጉዳይም የላቸው። ምን ታሪክ ቢሰራ ነብይ በሀገሩ መቼ ይከበራል? ተረት እያወሩ ጸበል ጓሮ አግኝተው ቁርበት ነከሩበት። በልኔን አትስማኝ አንተ ወቅበት። አሁን ሌላውን ተው፣ ቀበሌ ሄደሃል ገጥሞ አንዳች ጉዳይ በሀገር ነዋሪ መሆንህ እንዲታይ ይታወቅልህ ዘንድ የነዋሪ መግለጫ ስጡኝ ብትላቸው ሰው የለውም ቢሮው ባዶ መቀመጫ። አሁን ለሻይ ወጡ። አሁን ለሻይ ወጡ። ጠጥተው እስኪመጡ አንድ ሁለት ሶስት ሰዓት አርፈው ይቀመጡ። ነገ ደግሞ የሉም ስለሚደክማቸው እረፍት ላይ ናቸው። የሆነ ቀን ታመው ሌላ ቀን ረስተው ወጡ ሳይፈርሙ ስብሰባ ላይ ናቸው ስራ እያስቀደሙ ስራ እያስቀደሙ። ምንድን ነው ስራቸው? ዛሬም ከስብሰባ ነገም ካለቃ ጋርም ያጣጥዳቸው። ያን ጊዜ ለምርጫ ቅስቀሳ ሲዞሩ ያንተን መታወቂያ በአግባቡ ሊሰሩ ነበረ ዲስኩሩ። እሳቸው ግን የሉም ባዶ ነው ወንበሩ። ተዋቸው ተዋቸው በቃ ልንገርህ ብትሄድ ነው የሚያዋጣ። አለህ የሚልህ ከሌለ ምን አለ ከሀገር ብትወጣ። አለ የሚልህ ከሌለ ምን አለ ከሀገር ብትወጣ። አንዱ ሀገር 3 ዓመት ኖረህ ፀጉር ለውጠህ ብትመጣ ቀድሞም ችግር አይኖርህ የማን አይን አየህ በክፉ አንዳችም እንዳትጉላላ ያውም ተክነው በዘርፉ። እንደ ሄድክበት ሀገር እረፍትም የሌላቸው ያንተን ችግር አዳማጭ ክቡር ሚኒስትር ናቸው። ምን እንሰይምልህ በየአደባባዩ ምን እንሰይምልህ በየአደባባዩ የሚመጡት ልጆች ያንተን ግብር እንዲያዩ የሚባል ዘመቻ ያንተው ላንተ ብቻ። ምን እንሰይምልህ በየአደባባዩ የሚመጡት ልጆች ያንተን ግብር እንዲያዩ የሚባል ዘመቻ ያለው ላንተ ብቻ። ሽማግሌ ልከህ የከለከሉህን ቆንጆዋን ኮረዳ በፈለከው ሰዓት ስበህ የምትወስደው ከእናትየው ጓዳ በህፃን በአዋቂም እንዲያ የምትወደድ ብትርቅ አይደለም ወይ ከሀገር ብትሰደድ። ታዘብኩት እኔኑ ታዘብኩት እኔኑ አፈርኩኝ በራሴ ያን የመሰለ ሀሳብ እንዲያ ማራከሴ። እንኳን በምድራዊው ባለማዊው መድረክ ለነፍስ ልታድር ስትታረቅ ካምላክ የላብህን ቋጥረህ ለእግዚአብሔር ስጦታ አስራት ብታወጣ መቀነት ብትፈታ ካንተ 100 ብር የ5 ዶላር ጥሪ ይደምቃል እልልታ። ምን ያደርግልሃል? ምን ያደርግልሃል? ምስጋና ቢስ ቀዬ ውለታ ቢስ ሀገር ለሄደ እየኖረ ያለን ለሚያባርር ምን ያደርግልሃል? ምስጋና ቢስ ቀዬ ውለታ ቢስ ሀገር ለሄደ እየኖረ ያለን ለሚያባርር። አይኔ ጥበበኛ ሲጎል ከያኒ ሲታጣ ሀገር ነው የሚጎል ቀዬ ነው የሚቀጣ ባንዲራ ነው የሚፈዝ መዝሙር ቅጥ የሚያጣ ብዬህ ነበር ያኔ ከሀገር እንዳትወጣ። ሀገር አድባር የለም ጥበበኛም ጎሏል። ዋርካ ጥላ አይሆንም ሞገስ ክብሩን ጥሏል። የምን ደግሞ ዋርካ ደግሞ የምን ዋርካ በደህና መጥረቢያ ወገቡ ላይ ሰብሮ መሬቱን ለልማት ግንዱን ለቤት ማግሮ ለለውጥ መገስገስ ከተማ ሰማምሮ ምን ያደርጋል እውቀት አስተሳሰብ ዜሮ። በድንጋይ ላይ ድንጋይ በህንፃ ላይ ህንፃ ፋሽኑ ዘንድሮ። ዋሽንግተን ክትፎ School of Planet Generation Beauty Freedom ዳቦ ቤት የጎንደር እስክስታ በክለብ አትላንታ። ይሄ ነው ትውልድህ፣ ይሄ ነው ትውልድህ አንዳችም አያተርፍ ያንተን በሀገር መኖር ከቁጥር የማይጠፋ። ስለዚህ አጠፍኩት አትሂድ ያልኩትን ሽሬዋለሁ ዛሬ። ይልቅ ስትሄድ ጥራኝ ልሻገር አብሬ። መቼም ያሳዝን ላይ መልሶ ከውሃው ነው እመጣለሁ ዞሬ ስሜን ቀያይሬ። መቼም ያሳዝን ላይ መልሶ ከውሃው ነው እመጣለሁ ዞሬ ስሜን ቀያይሬ። ያኔ ይቀበለኛል፣ ያኔ ይቀበለኛል፣ ፍቅር ያጠግበኛል ሕዝቤ አገሬ ክብሬ። መቼም ያሳዝን ላይ መልሶ ከውሃው ነው እመጣለሁ ዞሬ ስሜን ቀያይሬ። ያኔ ይቀበለኛል፣ ፍቅር ያጠግበኛል ሕዝቤ ሀገሬ ክብሬ።
አብረን እንነሳ ከዘለዳው። ችግራችንም አንድ ህልማችንም ያው ነው። አንዱን ከሌላኛው የማንለያየው ማጭበርበር ማታለል የማያስፈልገው እውነተኛው ትግል ሕይወት ጠያቂ ነው። የትም ሸሽቶ አልወጣ ያለው ባገሩ ነው። የተቆራኘ ነው እጣችን እርስ በርስ አንዱ ኋላ ቢቀር ሌላው ተንደርድሮ የትም አይችል ሊደርስ። አንደኛው ባጠፋው ሌላው ይወቀሳል፣ ሌላኛው ባለማው ሁሉም ይወደሳል። አንድ ነው እጣችን ወይ መልማት ወይ መጥፋት፣ በሌለ ነገር ላይ አያሻም መጓተት። እንቁም ተባብረን ለሐቀኛ ትግል፣ እኔ ለኔ ሳይሆን እኛ ለኛ እንበል። የለየላቸውን የሀገር ጠላቶች እያቸው ለይተህ፣ ተከፋፍሎ ኑሮ ይሰልችህ ይምረርህ። ነጻነትህን ጠብቅ ለሀገር ተሰውተህ፣ ተማመን በሕዝብህ ተማመን በራስህ። ኑሮውን የሚያከብር እምነቱን ያጸና ሕይወትን ለማደስ አይፈጥርም ችግርን አይለግምም በራስ። ከራስ የራስ ሌባ ከሆነ ሰራቂ ቢያስመስልም እንኳ ሲሆን ይሳነዋል ለሌላው አሳቢ አዛኝ ተጨናቂ። የምድር አፈር ጭቃ በሰውነቱ ላይ ለቅልቆ ለቅልቆ የማይመስል ነገር የሌላውን ጉድፍ ልጥረግ ሲል ተጨንቆ ትግልን ሳይደፍር እንዴት ሰው ለራሱ በራሱ ይዋሻል? ባፉ ወርዶ ጠምዶ በጥላው ይሸሻል። ካልታመመ መቀር ጤናው ካልተነካ ወሸንፈር ላይ ቆሞ ማንም ሰው አይረካ። ትግሉ ሰው እያሻል አገር የሚሰራ ለምን ዞር በል አትበል እንዋል ባተካራ። ለማይቀረው ነገር ህዝብ አውቆ ሲነሳ እውነቱን ተረድቶ ለሚያስተካክለው አቧራውን ጠርጎ ቅጠሉን ጎትቶ ገፍትሮ ድንጋዩን ነቅሎ ተክሉን ጉቶ ምን ያቀዣብራል የባጡን የቆጡን ጊዜው ደርሶ ሊታይ ሁሉም ሊያውቀው ልኩን። የተቆራኘ ነው ዕጣችን እርስ በርስ ጊዜ ባመጣብን ማንም ማንን አይከስ። ይልቅ ህዝባችንን እናብቃው ለክብሩ እንደ ሰው ሰው ሆኖ ይኖር በሀገሩ።
Jedhuuti geerarii maalla gorsuuti dhiira garaanuun obsuuti daadhiidhaan nu dhugai.
Ilma Galmaa Abbaa Gadaa ርቱዕ ጀማ ብፁዕ ጀማ ለካ አንተ ነህ አባ ገዳ ኢልመ ገልማ የአዳ ኦሮሞ ሻማ ዋቃ ገዲኒ ነማ ኦሊኒ ሱማ አካሱማ የተሰኘው እንደ አክሱማ የተባልከው ፍጹም ጀማ ለካ አንተ ነህ። አጋ ኡጋ ጂጋሎጋ አባ ሰርዳ አባ ገዳ አባ ፈርድ ነበልባሉ እምቅድመ ኦሪት ባህሉ ያኢ ብያ አባ ቃሉ ቃሉ የማይቀለበስ ቃሉ ለካ አንተ ነህ። ሴራ አርካ ኦ ገዳ የአድባሮ አርካ ያዴ እናቴ ያዴ ሴቴ ያዴ አቴቴ ያዴ እቴቴ ያቴ ሆራ የኩሽ ነዶ አባ ቦኩ አከሚዶ ባናትህ ፀሐይ ከለቻ የምትጠልቅ አንተ ብቻ የካም ኢደ ኢዶ ምድር ተነባቢ አስር ምስጢር አባ ወሮ አባ ወራ አባ ባሮ አባ በራ አባ ካሮ አባ ከራ የጅቡቲም ጀባ ጂሾ የማቅዲሾም መቀዲሾ የነሙቴሳ ከምበልጣ እንደ ምዕራቡ ካምፓላ መነ ደላ አከ መንደላ መቀደላ አከ መቅደላ የፉላኒ ካኖ ደላ የምትሰኝ የምታሰኝ የጎና ቤት አባ ወራ የላሊ ቤት ላሊ በራ የከረዩ አባ ከራ በጎፈሬህ ስሪት ላባ አዶ አዶዬ ውብ ቀዘባ አዳ የከለቻ ተሸላሚ የአዱ ግንባር ተቀዳሚ የአዲስ ዘመን መጸው አደይ አዳ አዱኛን እልል እሰይ የምታሰኝ የምትሰኝ አዱ አዱኛ አባ ቢሌ የአካኪሌ የአባቢሌ ለካ አንተ ነህ። ገዳ ገዳም የዓለም ሰላም ገዳ ቢሊሱማ ሳቃ ፈካ ጉራቻ አከዋቃ የጻሕፍት አምላኩ አኒ ያለበሰህ ድርብ ካኒ የጥቁር ፈርዖን ልሳን የአዴ አዳ ፀሐይ ብርሃን የአዱሊስ አዱኛ ኪዳን አባ ገዳ አባ በዓል የቅድመ አክሱማዊት ቃል የአሰርቱ በሮች ይመስላል የማለዳ ንጋት ጸዳል የኦሩስ ኦሪሳ ተምሳል ለካ አንተ ነህ። አጋ ኡጋ ጂጋሎጋ ያኢ ብያ አባ ቃሉ የማይቀለበስ ቃሉ ርቱዕ ጀማ የተባልከው አጋሱማ እንደ አክሱማ የአዳ ኦሮሞ ሻማ አባ ገዳ ኢልመ ገልማ ለካ አንተ ነህ። 1964 ድሬ ሊበን።
Walii galee dawwiin dachii galee dawwiin dachii galee dawwiin dachii galee.
Wajjin keenya qaba bileetoo Wajjin keenya gaayaa baabileetoo si eega daandiirra taa'ee. Bishaan abootee jalli boora'eera, bishaan abootee jalli boora'eera. Wajjin keenya gaakootti yaa magaalee, hinceenu lagni guuteera. Wajjin keenya gaakootti yaa magaalee, hinceenu lagni guuteera. Askoome dammeetoo siyaadee laphee koo, haftee na rakkisi lakkii na boocisi. Siidhabee kophaa koo nan sarbuu garaan koo, siidhabee garaan koo nan sarbuu gabaa koo. Meelakii, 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 meelakii. Abaabileetoo koyyaa magaalee, koyyaa bareedduu qal'ootoo siyyoodee mana yaadu. Abaabileetoo koyyaa magaalee, koyyaa bareedduu qal'ootoo siyyoodee mana yaadu.
ተከታዩም ግጥም በሜሮን ጌትነት የቀረበ ነው።
Dhiisi. ኦሮምኛ ተናጋሪ ሆናችሁ ወይም የምትችሉ dhiisi ማለት እረፍ ወይም ተው እንደማለት ነው። Dhiisi. መቼ ነው ግን እኛ ወግ ደርሶን እንደ ሰው ለሀሳብ ልዩነት ደም የማናፈሰው? አንተም አቋም አለህ እጅ የማትሰጥበት፣ እኔም ዓላማ አለኝ የምሟገትበት። የጋራ ጥያቄ ለማ መሆን አለበት። ለማን ነው አቋምህ? ለማን ነው ትግሉ? ለማን ነው የቆምኩት? ለማን ነው ድሉ? ለሀገሬው ከሆነ ማን ነው ህግ አርቃቂ ሀገሬውን ጥሎ ከተሜውን ሰዶ ገበሬውን ሰዶ ከተሜውን ገሎ? ለሀገሬው ከሆነ አንተም አንተን አምጣ እኔም እኔን ስጠው። ብልህ ነው ባላገር ይበጀውን ያውቃል ይኑር ከመረጠው። ይሄ ደም ይፈሳል አሊያም ደም ይፈሳል። ይሄን ህግ አትንኩ ወይም ሞቴን ንኩ። ምን ይሉት ፈሊጥ ነው ለሰላም ተጠርቶ ለለውጥ እየታጩ ለነጻነት ተብሎ የሀገርን ተስፋ መቀንጠስ በእንጭጩ ለህዝብ ጥቅም ሲል ህዝብ እየገደሉ አብዮት በላቸው አይነት አኩኩሉ መቼ ነው የሚቆም የደም ግብር ዜና? የኔ ሀሳብ ካልሆነ የሀገር ህልውና እኔ ካላቆምኩት አይጸናም ቅጥሩ፣ በእኔ ካልታጠረ ይፈርሳል ድንበሩ የሚል ዘፈን ፈጥረን ልዩነት ሰበካ የሚል መዝሙር ይዘን አንድነትን እንካ። ታዲያ እንዴት ነው ምንሰጥ የኛ ሳይነካ? ሰላም ከየት ይመጣል ጠመንጃችን ወርዶ ሀሳብ ካልተለካ? ድምፅ ያልሆንን ድምፆች ከፊት ተደርድረን ድምፃችን የጎላ የአገሬው ተወካይ ድምፅ ነን ያልሁላ ላፍታ ዝም ብንል የህዝባችን ድምፁ ፍጹም ከኛ ሌላ። ስለዚህም ሊቁ ያንተ የእውቀት ካባ ሰው ካላቀለለ፣ የኔ መራር ትግል ሞትን ካልገደለ፣ በሀሳብ ልዩነት ደም እየፈሰሰ ሀገር ላይመራ፣ አዲስ ቀን ላይመጣ ህዝብ እያለቀሰ መንደር ላይሰራ፣ ስታውቀው ስናውቀው የነጻነት ጥጉን ካልን ዲሞክራሲ በሀሳብ እንለያይ። ስታውቀው ስናውቀው የነጻነት ጥጉን ካልን ዲሞክራሲ ለሀገር ጥቅም ሲባል በሀሳብ እንለያይ፣ ደም አይፍሰስ። Dhiisi.
ሰው በሉት ሰው ፈተነኝ ምን አድርግ ይለኛል ጌቶኝ። ሰው በሉት ሰው ፈተነኝ ምን አድርግ ይለኛል ሰውኝ። አሆ በላሆ አሆ በላሆ አሆ ከታፈረው ቤቴ አሆ ከድምድሟ ጎጆ አሆ ፀሐይ የመሰለች አሆ አለች ድማም ቆንጆ አሆ በዚች ድማምና አሆ በጥርኛ ፈሪ አሆ ድርድር አላውቅም አሆ ይመስክር አገሬ አሆ ይመስክር አገሬ። እውነት ነው። እንዲያ በል እስኪ። ፍቅር እንጂ ሚዛን የምሰር ልክ አዋቂ ነኝ አሆ የማልዛነፍ ክብሬን የለካው ሚስቴን ጌጤን አሳየዋለሁ አሆ ማንነቴን አሳየዋለሁ አሆ ማንነቴን። መጎራበቱን ሳለው ወድጄ ልቁረጥ አይበለኝ ወፈር ከልጄ ቆሜ ስታዘብ ሞኝ እንዳልመስለው አያውቅም ፍቁር እንደምጥለው። ሰው አትፈትነኝ ራት ሰልለኝ ታግሼ በኖር እሪ አታስብለኝ። ሰው አትሰልለኝ ራት ፈትነኝ ከመረርኩ ወዲያ ማር እንዳትለኝ። ኦሆይ አሆ በላሆ አሆ በላሆ አሆ ደግሟል ምነው አሆ መጎዳት ባይኖረው አሆ መከር እንዲልነት አሆ አርጎ የቆጠረው አሆ ከክፉ ጎረቤት አሆ ክፉ ቀን ይሻላል። አሆ ዘንድሮም ካለፉ አሆ ከርሞ ቅልል ይላል። አሆ ከርሞም ቅልል ይላል። እውነት ነው። እንዲያ በል እስኪ። ከስፍር ማጉደል ኃጢአት ነው ቢሉም የሰው ሲመኙ አሆ አያስተውሉም። ማር የበዛነ ይሆናል ሬት ሲናድ ገደል ነው አሆ ደላላ መሬት ሲናድ ገደል ነው አሆ ደላላ መሬት። ስጡኝም ብዬ ደጅ አልጠናሁም የኔን አትንኩ እኔ አልተኛሁም። ካልጠፋ ሸጋ ካልጠፋ ሰው የኔ ያልኳትን እናስመኘው። ሰው አትሰልለኝ ራት ፈትነኝ ታግሼ በኖር እሪ አታስብለኝ። ሰው አትሰልለኝ ራት ፈትነኝ ከመረርኩ ወዲያ ማር እንዳትለኝ። ኦሆይ ኦሆ ኦሆይ ኦሆ ኦሆይ ኦሆ ኦሆይ ኦሆ ኧረ በለው ያሳደግነው ጥጃ የምንጭ ውሃ ግተን ከጨሌዋ ግጠን ያሳደግነው ጥጃ ወተት አጠጥተን ለምለም ተራግጠን ፈርገጥ ፈርገጥ አለ እኛኑ ይረግጣል። በለው ኧረ በለው ኧረ በለው ኧረ በለው።
አላጨበጭብም። በአንሙት ከለንደን። የፈታህም ታጠቅ የላላብህ ወጥር ሕዝብ እስከሚያዝበት የስልጣኑን መንበር የወያኔ ተንኮል ጨዋታ አራጋቢ ያደራ ቃል ጥሪን ሸጦ ተቀላቢ ለደደቢት ጅቦች እስትንፋስ መጋቢ የጡረታ ወንበር መቅኖን ተረካቢ አልሆንም ብያለሁ ስልጣን ለጨበጠ አጃቢ አጨብጫቢ። እስካሁንም ድረስ ከትላንት ጀምሮ ህዝብ የሚታገለው ልጆቹን ገብሮ ለማንገስ አይደለም ሰው በሰው ቀይሮ ህዝባዊ መንግስትን ለማምጣት ነው ትግሉ በሚሰጠው ምርጫ እንዲከበር ቃሉ። አዎ መሪ መፈክሩን አሳልፌ አልሰጥም፣ የሰማዕታቱን ደም ክፍያ አላረክስም፣ ክቡር ትግላቸውን አላልከሰከስም፣ ስልጣን ለጨበጠ አላጨበጭብም። አሁንም የምለው ህዝባዊ መንግስት ነው፣ ያንን አልቀይርም። ህዝብ እስኪሆን ድረስ የስልጣን ባለቤት ያልመረጠው ወርዶ የመረጠው ወጥቶ እስከሚይዝ መንግስት ትግላችን ይቀጥል፣ ችቦው ተቀጣጥሎ ባስመሳይ ጭብጨባ እንዳይቆም ተማሎ። የፈታህም ታጠቅ የላላብህ ወጥር ህዝብ እስከሚያዝበት የስልጣኑን መንበር። ስንት የሀገር ዜጋ እንደወጣ ቀርቶ የስንቱ ምስኪን ቤት የደም እንባ አንብቶ ስንት ሺህ ዜጋ ላይ እስር ቤቱ ጠብቆ ሆኖ የሚታወቀው ያለ ተደብቆ ካላየሁ በስተቀር ሁሉም ነፃ ወጥቶ ወያኔ ቢፈታ ካሰረው ቆንጥሮ አያስጨበጨብም አቋም አስቀይሮ። አዎ ደግሞ አለው አሁንም እላለሁ በነባር አቋሜ ዛሬም እጸናለሁ። ስልጣን ለጨበጠ አላጨበጨብም። አሁንም የምለው ህዝባዊ መንግስት ነው፣ ያንን አልቀይርም።
ቀና ብዬ ሳየው ሰማይ ደፈረሰ፣ ቀና ብዬ ሳየው ሰማይ ደፈረሰ፣ ወደ ሳር ቅጠሉ ምድሬን አስታወሰ፣ አገሬ ትዝታሽ ነገሰ፣ አገሬ ትዝታሽ ነገሰ። ቢስቅ ደርደሮ ሲያጎርፋት ደሞዘ ሰው ያለ አገሩ መቼም አያምርበት። የገመተው ሳይሆን የተመኘው ሲቀር ባይተዋር ይባላል መመለሱ ላይቀር። እንዳሰቡት ቢሆን ያጋጣሚ